ከቤትና ከዱር እንስሳት የምትወደው እንስሳ ድምፁና አመጋገቡን አጠጣጡን አስመስል።
እሺ፣ ድምፅ ሚያው። ይሄ አጠጣጥ
በህፃን ልጅ ድምፅ ወይም አንደበት የሆነ ተረት ንገረን እስኪ።
አንዲት ጦጣ ነበረች። ከዛ ሻፍሬ ወጣች ብሎ
በቃ
ሰው መሀል ፈስ አምልጦ ያውቃል ወይስ አያውቅም? ካወቀ መቼ፣ የት?
ብዙ ጊዜ አመልጣል፣ ግን መቼ እንደሆነ አታስታውስም።
እኮ አሪፍ ነው።
Class ውስጥ ነው ከባዱ ነገር።
እየደረሰበት ያውቀዋል እሱ።
ለቅሶ ቤት ነበር እና ለቅሶ ቤትም ደግሞ ቤት ውስጥ ነው እና እንደ አጋጣሚ ያው ጠዋት ስወጣ ጥሩ ተጸዳድቼ ወጥቻለሁ እና ልክ ቁጭ ካልን በኋላ ወደ ምግብ ነገር መጣና ሆዴ ትንሽ ነፋ ሳየው ስሞክረው አይ ይሄማ ድምፅ አልባ ነው ብዬ እርግጠኛ ነበር።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾች እንደምን አላችሁ? ሮቤል ነኝ። ቻናሉ ደግሞ ሮቤል አይዲያ ነው። ዛሬ በአዲስ ቪዲዮ ተመልሻለሁ ማለት ነው። ከብዙ መጥፋት በኋላ ያው እንግዲህ ዛሬ ተመልሻለሁ። የጠፋሁት ትምህርት ቤት ስለገባው ነው ማለት ነው። ካሁን በኋላ እንዲሁም በተመሳሳይ ቪዲዮዎች እመለሳለሁ። ዛሬ ከጓደኞቼ ጋር የማደርገውን አዝናኝ ጨዋታ አሳያችኋለሁ ማለት ነው። ትምህርት ቤት ውስጥ ይሄ ጨዋታ እንዲቀርባችሁ አይገባም። ይህንን ጨዋታ አሳያችኋለሁ። በጣም ደስ የሚል ጨዋታ ነው ማለት ነው። እስከ መጨረሻው አብራችሁን ቆዩ። የሆነ ነገር ስህተት ቢኖርብን ወይም ደግሞ በዚሁ ቀጥሎ የምትሉንም ነገር ካለ ደግሞ comment ላይ ግለጹልን ማለት ነው። አስተያየታችሁን አይተን እንድናሻሽል እንድንሻሻል ይረዳናልና ወደ ቪዲዮ። ከዛ በፊት ግን ለቻናሉ አዲስ የሆናችሁም ሆነ የከረማችሁ ቻናሉን like፣ share እንዲሁም subscribe ማድረግ አትርሱ።
ሰላም እንዴት ናችሁ? ይህ ሮቤል አይዲያል ዩቲዩብ ነው። እኛ ተጋብዘን የመጣን የአዲስ አበባ ሳይንስና ቴክኖሎጂ የ mechanical engineering ተማሪዎች ነን። ከዚህ በመቀጠል ራሳችንን እናስተዋውቃለን። ከራስ ሲጀምር ስምኦን እባላለሁ።
እኔ ሳሙኤል እባላለሁ።
እኔ ዮሴፍ።
ሞክሼ ነኝ።
ሳሙኤል።
ሳሙኤል።
ሳሙኤል ማለት ነው። እኔ ሸዋስ።
ሰይፈምኬ።
እሺ፣ ከሱ ወረቀት አለ እንግዲህ ሁላችሁም በቡድን ነው የምትጫወቱት ማለት ነው። አንዳንድ ወረቀት ታነሳላችሁ ማለት ነው ሁላችሁም።
እሺ፣ እኛ ሶስታችን አንድ
ሶስታችን ሳይመን፣ አልሳምና ዮሴፍ አንድ ቡድን፣ ሳሚ፣ የሸዋስና ሰይፈ አንድ ቡድን ናቸው። ከኛ ይጀምራል። አንድ ወረቀት አንስቼ አነባለሁ። ሶስቶችም የየራሳቸውን ይመልሳሉ ማለት ነው። እነሱም ሲያነሱ እኛ ሶስታችን የየራሳችን እንመልሳለን። የመጀመሪያው
ማነው? እናንተ ናችሁ ጠያቂዎች?
ቀላል ጥያቄ ነው። የምር እንቅልፍ እምቢ ካለ ምን ብታደርግ እንቅልፍ እንደገና ሊወስድ ይችላል? እሺ።
ነጭ ነጯን።
እኔ እንቅልፍ አልመጣ ካለኝ እገላበጣለሁ።
አይ ድጋሚ ድጋሚ እንዲወስድ።
እንቅልፍ እንዲወስድ ምን ታደርጋለህ? አዎ።
እኮ እገላበጣለሁ፣ ይወስደኛል።
እሺ እሺ።
እኔ ሁለት condition ኦች አሉ። እቤት ስሆንና ግቢ ስሆን። እቤት ስሆን መጽሐፍ ቅዱስ አነባለሁ።
እንቅልፍ እንዲመጣ።
አዎ።
እሺ እሺ፣ ሁለት።
እዚህ ደግሞ ስሆን ያው ተገላብጬ ሲደክመኝ እተኛለሁ።
ተገላብጠህ ማለት ነው። እሺ ተገላብጠህ። እሺ ሰይፈ።
ጥሩ መልስ ነው።
ያው መጨረሻና ወሳኙ ነገር ጸሎቱን ልክ መጀመር ስንጀምር እንቅልፋችን ስለሚመጣ እተኛለሁ።
እሺ።
ምን ሊሆን ይችላል?
ጥያቄ አለ መሰለኝ።
እሺ።
በኮሮና ምክንያት ሰው አግሎ ያውቃል ወይም አግሎሽ ያውቃል? ጥያቄ ነው የሚለው።
በእኔ በኩል ኮቪድ የያዘው ሰው አጋጥሞኝ አያውቅም። እኔም ያዘ ተብዬ አግሎኝ ሰው
No ተገላ አሁን ለምሳሌ እኔ ገና እንደሄድኩኝ እዛ ሰው ሰላም ምናምን አይለኝም የነበረው።
No፣ እንደውም እኔ እንደሄድኩ ራሱ ማለት ነው ሰላም አለለም ምናምን እባክህ ምናምን እንደ የምን ኮቪድ ነው።
Okay፣ ጥያቄውን እኔ ግልጽ ሳደርግላችሁ ለምሳሌ ታክሲ ውስጥ ሊሆን ይችላል ምናምን ወይ ሲያስነጥስህ ምናምን የራቀህ ምናምን ሰው ካለ ማለት ነው።
እኔ የለም።
አዎ እኔም በፍጹም አጋጥሞኝ አያውቅም። ያው እንደሄድኩ አካባቢ እዛ ያው ለአንድ ሳምንት ያክል ራስን ታገላለህ ተብዬ በእርግጥ ያው ሁለት ቀን አድርጌዋለሁ። ግን ከዛ በኋላ በቃ ስላልቻሉ ወጥቻለሁ። ወደ ክፍለ ሀገር ከሄድኩ በኋላ ማለት ነው።
እኔ አጋጥሞኝ ያውቃል። ያው በኮሮና ምክንያት ትምህርት አቋርጠን ወደ ክፍለ ሀገር ከሄድኩ በኋላ ክፍለ ሀገር የሆነ የስኳር ፕሮጀክት ግንባታ ላይ ስሰራ ስራው በኮሮና ምክንያት ሲያቋርጥ ከስራ ተባረን ሰፈር ስንሄድ ሰፈር ላይ መገለል አጋጥሞኝ ያውቃል።
መገደድ።
መገለል።
መገለል መገለል ያልክ መስሎኝ እንደውም አቅልዬው ነው መገለል ያልኩት።
የግድያ ሙከራ።
እሺ ሳሚ ቀጥል።
እሺ አሁን ጥሩ ጥያቄ ነው የምጠይቃቸው፣ ፈታኝ የሆነ ጥያቄ።
Yes.
ያው ጥሩ ነው። ከቀላሉ ነው አሁን እየጀመረ ያለው።
አዎ።
ራሱ የተቀመጠ።
ማነው የሚነግረን ትላለህ? በህፃን ልጅ ድምፅ ወይም አንደበት የሆነ ተረት ንገረን እስኪ።
በህፃን ልጅ ድምፅ ነው።
እኔ ጀምር።
እሺ።
እሺ።
ከዛ
እሺ ምንድን ነው?
መለመላ መረመራት።
ገና ምን አለ?
ዛፉን መለመለ ያልከው መስሎኝ።
ከዛ የተሰራ ብሎ
እኔ በቃ እኔ ኩሪብኝ እንጂ።
እስኪ አዳምጣ።
ስንተኛ ዓመት ተማሪ ስትሆን የሴት ጓደኛ የምትይዝ ይመስልህ ነበር?
እኔ አሁን በግቢ እያለሁ ጓደኛ የመያዝ እቅዱ የለኝም።
ይመስልህ አልነበረም?
እንደዛ ነበር የማስበው። አዎ።
አሁንም እንደዛው እንደጸና እንኳን የረዳ።
እንደዛው።
እኔ ይመስለኝ የነበረው ተመርቄ ከወጣሁ ስራ ከገባሁ በኋላ ነበር።
ግን አለመሆኑ ነው፣ ቀድሞ ደርሰዋል።
እኔ ደግሞ ግቢ ስገባ ጓደኛ ይኖረኛል ብዬ አስቤ ነበር።
ነበር።
እና እስካሁን እንደማየው ከሆነ እጅ በባዶ እጁ ነው።
ሁለታቸው አግብተው ፈተው ነው የመጡት።
አላሰደበ።
የግቢ ያስፈልጋል።
ሳይበዛ።
ሰው አንተ ችግር የለም። Ladies first። ከቤትና ከዱር እንስሳት የምትወደው እንስሳ ድምፁና አመጋገቡን አጠጣጡን አስመስል። አይ ከሁለቱም ወገን ነው። አንድ ከቤት አንድ ከዱር እንስሳት፣ ከዛ አመጋገቡና አጠጣጡን ማስመስል ማለት ነው።
እኔ ከቤት ልንገርህ።
ሁለቱንም።
ከቤት ሰው
No.
እንስሳ።
አይደለም።
አይ እንስሳ፣ የቤት እንስሳ፣ የዱር እንስሳ።
አንተ ይቺን ሳታውቅ ነው 16ኛ ክፍል ይሆን።
መጀመሪያ የምትወደውን እንስሳ ጥራ።
እሺ ድመት።
እሺ ከዱር እንስሳ አንድ ጥራ።
ከዱር እንስሳ
አህያ።
የምትወደው።
የምትወደው።
የሚፈራው ነው ያለ፣ የሚወደው የለም።
አዎ፣ ከዱር
የድመትን አሳየን። እሺ።
ድመት ምንድን ነው ጥያቄው? እንዲገባ ድምጿ፣ እሺ ድምጿ።
አበላሏ።
ድምፁ አይደለም፣ አመጋገብና አጠጣጥ።
ድምፅ፣ አመጋገብ፣ አጠጣጥ።
አዎ ድምፅም አለ። አዎ።
እሺ ድምፅ ሚያው።
ተቀላቀለብኝ።
አንተ እኮ የግሩፓችን ሰው ነህ። ለምን
ሳሚ በሰፊው እንደገና ድገም።
አበላል ያው አበላል አይጥ ስትበላ ነው ስጋ ስትበላ?
አይጥ ስትበላ።
ስትበላ።
ማስክህን አንዴ ማስክህን አውጣውና።
አይታይም።
አይ ችግር አይታይም። ያው
አበላሉን አሳያለሁ ብሎ ላሳየህ ኧረ በለው ተሳትፎ እንጂ
እኔ ውሻ ላይ ያቀርባል።
እሺ ውሻ።
ድምፅ ነው የማውቀው። ድምፅ ነው የምጠቀመው።
ቆይ የድመትን አጠጣጧን አንድ ጊዜ ላሳያችሁ።
እሺ።
ውሃ።
ውሃ እንደዚህ ነው። ውሃ ቢኖር አሪፍ ነበር። ይሄ አጠጣጧ
እጅን ከልሎታል ካሜራው።
ጥያቄ የለውም።
አበላሏ ደግሞ የሆነ ነገር ብታመጡልኝ ግን አሪፍ ነበር።
ኧረ
በሚበላ ነገር ነው።
ልትበላ ማለት ነው።
Okay።
ይሄ የፕሮዲውሰሩ ችግር ነው። አዎ፣ እየበላሁ ነው ማሳየት ያለብኝ።
ያው አሁን ለምሳሌ ሳሚ አንዳችሁ የሆነ
ኧረ shame። በቃ ምንም እኮ የተለየ ነገር የለውም።
እንግዲህ ያው እስካሁን እውነት ነው እየመለስን ያለው።
በተቻላችሁ መጠን በቃ
ሰው መሀል ፈስ አምልጦ ያውቃል ወይስ አያውቅም? ካወቀ መቼ፣ የት?
እንዴት?
እንዴት የለውም እኮ።
እንዴት አለ? የት ነው? የት እና ምን ቦታ ላይ ሆነህ ነው ፈስ ያመለጠህ ነው አምልጦ ከነበረ?
እንዴትም ያስብላል። ምን በልተህ ነው?
እሺ፣ አይ ጮክ በል፣ ጮክ በል።
ፈስ ብዙ ጊዜ ያመልጣል፣ ግን መቼ እንደሆነ አታስታውስም።
መቼ አምልጦ ያውቃል? አምልጦም ያውቃል No, አይደለም።
እኮ ቀኑ ሰኞ ማክሰኞ እያልኩ ነው።
ያመለጠ አሁን ለምሳሌ ከእኛ ጋር እንደዚህ ቁጭ ብለህ አሁን ለምሳሌ ልትፈሳ ትችላለህ።
አዎ።
ልክ ያንን condition ተናገር ስትሰራ
እኮ ልክ ነው ያልከው ራሱ።
ይሆናል።
አይሆንም።
አይ Real ኡን።
አይሆንም።
Real፣ አዎ። ድምፅ አልባ እንኳን ማስክ ስላደረግን ያው ማወቅ አልቻልንም እንጂ።
እሺ።
እሺ ገጠመኝ ዮሽዋስ?
ልክ እንደ ሳሚ ነው። አሁን እኮ ብዙ ጊዜ ያመልጣል፣ ግን እንዴት ታስታውሳለህ?
ግን የሆነ የሚያሳቅቅ
ድምፅ ያለ ያሳቀቀ
እኔ ትልቅ ቦታ ምናምን ሄጄ አላውቅም። በዚህ እና እ?
ታክሲ ውስጥም አለ እኮ። ታክሲ ውስጥ ሊያመልጥ ይችላል።
ታክሲ ውስጥማ safe
Class ውስጥ ሊያመልጥ ይችላል።
ታክሲ ውስጥ እኮ አሪፍ ነው።
Class ውስጥ ነው ከባዱ ነገር።
እየደረሰበት ያውቀዋል እሱ።
እሺ፣ ሰይፈ።
እኔ
እሺ።
ለቅሶ ቤት ነበር እና ለቅሶ ቤቱ ደግሞ ቤት ውስጥ ነው እና እንደ አጋጣሚ ያው ጠዋት ስወጣ ጥሩ ተጸዳድቼ ወጥቻለሁ እና ልክ ቁጭ ካልን በኋላ ወደ ምግብ ነገር መጣና ሆዴ ትንሽ ነፋ ሳየው ስሞክረው አይ ይሄማ ድምፅ አልባ ነው ብዬ እርግጠኛ ነበር በእርግጠኝነት። ስለዚህ ሁለተኛ ደግሞ ያው ጠዋት በደንብ ጽድት ስላለ ጠዋት ጽድት ብዬ ስለወጣ ያው ብዙም አያስጨንቅም፣ መዓዛ ስለማያስጨንቅ ብዬ እሄዳለሁ። ድምፁ ጧ አለ። በእነሱ ሰዓት አጋጣሚ አብሬ ምን ጥዬ ነበር? ኒኬል ጥዬ ስለነበር የተሰማኝ ኒኬል።
የሚገርም አጋጣሚ።
ይሄ ደስ ይላል። ይሄ እውነት መልስ ነው።
ችግር የለውም ታዘዙ። ኧረ
የሆነ የማታውቀው dorm ሂድና እራት ልጋብዛችሁ ፈልጌ ነበር ግን ብር የለኝም በል።
ካሜራማን ትከተላለህ?
Yes.
ችግር የለውም።
ፊት ለፊት አለ ደግሞ ፊት እዚህ ጋር ፊት ለፊት።
ስንት ናችሁ?
ሰላም እንዴት ነው? እራት ልጋብዛችሁ ፈልጌ ነበር።
ስንት ናችሁ?
ሁለት ምናምን ናችሁ። ብር የለኝም።
ውስጥ ሌላ ሰው አለ? ስንት ነው? ብቻህን ብትሆን ኖሮ ግን ልጋብዝህ ነበር።
የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንመለስ ድረስ በጉጉት ጠብቁን። Notification button ኑን ተጫኑ። የደወል ምልክቷን ስትጫኑ ቀጣይ የሚሰራው ቪዲዮ ቶሎ ይደርሳችኋል ማለት ነው፣ ማንም ሳይደርሰው። ስለዚህ የደወል ምልክቱን መጫን አትርሱ ማለት ነው። በ part 2 እንቀጥላለን። Part 1 ይህን ይመስላል ማለት ነው። እስከዛው ሰላም ነው።